እንግዲህ ዝግጅቱ በመላው ዓለም ጉዳይ ስለነበረ ብዙዎች ቤቲጂን share ያደርጋሉ። አሁን ኢንተርኔት ውስጥ ብትገቢ search engine ውስጥ ቤቲጂ የሚለውን ስም በጣም ብዙዎች search ያደርጋሉ። ማናት እየተባለ ነው። በዚህ ዝግጅት ላይ ስራሽን ማቅረብሽ ህይወትሽን እንደቀየረልሽ ይሰማሻል?
ያው ብዙ በሮችን ከፍቶልኛል ማለት እችላለሁ። ይከፍትልኛል። አሁን ለጊዜው ባላየውም ግን ወደፊት ከተለያዩ አርቲስቶች ጋር የመስራት እድል የሚከፍትልኝ ይችላል። እንደዚህ አይነት ትልቅ መድረክ ላይ ከተጫወትክ በኋላ ትልልቅ ደረጃ ላይ ለደረሱ ወይ አሜሪካም ላሉ ትላልቅ አርቲስቶች ሊሆን ይችላል። እዚህ ላይ መድረክ ላይ ተጫውቻለሁና አንድ ላይ እንስራ ወይ ብል በበጎ ፈቃድ አብረው የመተባበራቸው ነገር ሰፊ ሊሆን ይችላል ብዬ አስባለሁ። ከዚህም በኋላ ደግሞ እኔም በራሴ የተለያዩ ኮንሰርቶች ሳዘጋጅ ቤቲጂ ሲባል የሌላም የውጭ ዜጋም ቢሆን አዲስ አልሆንም። ምክንያቱም በትልቅ መድረክ ላይ አንዴ ስለታየሁኝ ብዙ ሰዎች የማዳመጥ እድል ይኖራቸዋል ብዬ አስባለሁ።
አዎ፣ ኖቤል እያየው ነበር። አሁን ደግሞ በቅርቡ ሰላም የሚል ዘፈንም ትለቂያለሽ።
አዎ።
ሰላም አለ፣ እስኪ እናሳያቸው።
ዘመድ አዝማድ አብሮ መኖር መከባበሩ፣ ሰው በሰላም ሰው በፍቅር መተሳሰሩ፣ ሰላም ሰላም ለአገር ሁሉ።
አሁን የፍቅሩን ጉዳይ እየተውሽ አገራዊ ጉዳዮች ላይ ያተኮርሽ አልመሰለሽም?
አይ፣ ሙሉ ለሙሉ አልተውኩም። ያው ግን ብዙ ጊዜ አገር ላይ ያለውን ነገር እያየህ አይ እኔ ግን አሁን የፍቅር ዘፈን ላይ ብቻ ነው ትኩረት ማድረግ የምችለው ማለት ይከብዳል። አገር ሰላም ሲሆን ነው፣ አገር ፍቅር ሲሆን ነው እኛም እንደ ዘፋኝ መስራት የምንችለው፣ ሰርተን ወጥተን መግባት የምንችለው። ከብዙ ስራ መስኮች አንዱ በጣም ከሚጎዳው ሙዚቃ ነው። የሰው ልጅ ሰላም ሲጠፋ ማንም ዘፈን ቁጭ ብሎ ሊያዳምጥ አይችልም እና እኛም ደግሞ ስለ ፍቅር ከመዝፈን በፊት ስለ ሰላም መስበክ አለብን እና እንዴት ነው ሁላችንም የአንድ ሀገር ሰዎች የተለያየ የአንድ አካል ነን ብለን ብናስብ እንደ ድምፃዊ አፍ ነን ማለት ይቻላል።
ሰላም ሲጠፋ።
መናገር ነው የኛ ሰው እየረሳው ያለውን ነገር ወይንም ደግሞ ማስተዋል ካለብንም ምን ማስተዋል እንዳለብን ትኩረት እንድንሰጥ ሰላም ሰላም እያልን ስለ ሰላም እየሰበክን ነው። ሀብታሙ ቦጋለ የጻፈው ዜማና ግጥም ነው። ከሙዙ ካዛ ነው ያቀናበረው። አብረውኝ ፍጹም አበራና መቅደላዊት ከበበው አዳዲስ ጎበዝ ድምፃውያኖች አብረውኝ ከእነሱ ጋር ተጣምሬ ነው የሰራሁት።
ከእነሱ ጋር ተጣምረሽ ነው የሰራሽው? እንደ የፍቅሩ ነገር ካነሳሽ ባለፈው በታዲያስ አዲስ ዝግጅት ላይ አንቺን ወዶ የሚሰቃይ ልጅ ጋር አገናኝቼሽ ነበር። እኔ አሁን ለጊዜው ስራዬን ነው የማስበው፣ የኔ ፍቅረኛ ስራዬ ነው ስትይ ነበረ። የአቋም ለውጥ የለም አሁንም?
አሁን ደግሞ ፍቅሬ ወደ ሀገር ሆኗል።
ምንድን ነው የሚያስቃችሁ? ምንድን ነው ጠይቅልኝ አላልክም እንደ ቅድም አንተ? ዋናውን ጥያቄ አዎ ሲለኝ ነበር፣ እንዴት ነው ሲል ነበር። አሁን አፍሮ እንዲህ አለ።
ያው አሁን ደግሞ ፍቅሬ ወደ ሀገር ተቀይሯል።
አገርሽን ታዲያ አፍቅረሽ
አሁን ሀገሬ ላይ ትኩረት እያደረኩኝ ነው።
አሁን እኛ ያገባነው ሀገራችንን ስለማንወድ ነው።
አይ እንደዛ ማለት አይደለም። የዛኔም ታዲያ ስራ ሳትወዱ ነው ያገባችሁ? እንደዛ አላልኩም እኔ።
እሺ።
አዎ የአባባሌ ምንድን ነው ያው አሁንም ስራ ላይ ነኝ። ጓደኛ አለኝ።
ውይ በነገሩ በስራዋ ከወደድካት ይበቃል። እሺ ጓደኛ አለሽ?
አዎ።
ስለዚህ የፍቅር ህይወትሽ ላይ ባለፈው ከነገርሽኝ አንድ አዲስ ነገር አለ ማለት ነው።
አዎ አንድ አዲስ ነገር አለ።
በጣም ጥሩ ነው።
አዎ በጣም ጥሩ ነው።
አዎ ይሄ እኮ አስደሳች ነገር አይደለ?
ልክ ነው፣ ልክ ነው። አዎ በጣም አስደሳች ነው።
ብለሽ ሀገርሽን የምትወጅበት ልብ፣ የወንድ ጓደኛሽን ባልሽን የምትወጅበት ልብ ይለያያል እኮ።
ልክ ነው።
አዎ በአንድ ልብ ብዙ ነገር መውደድ ይቻላል።
ይለያያል። እንዴ በሚገባ ይቻላል።
ስለዚህ ቤቲጂ በአዲስ አልበም ኮንሰርቶች እንጠብቃታለን።
አዎ።
በአዲስ ነጠላ ዜማዎች ያው እየመጣች ነው። አገራዊ ስራዎች ላይ ትኩረቷን አድርጋለች። በቅርቡ በነበረው ኖቤል ላይ በማቀንቀን ተጨማሪ ታሪክ ሰርታለች። እንደው አሁን ይህን ቪዲዮ ሲጫን ዩቲዩብ ላይ ሰይፉ ካንተ ፊት የእሷ ትከሻ ያምራል ለሚሉ
ኧረ እንደዛ የሚል አይኖርም።
አይ ይሄንን አይቶ ማለት ነው።
ይሄ የምን ልብስ ነው ሊባል ይችላል ያረግሽው?
ማለት የምንም ልዩ የሆነ፣ አዎ፣ ፋሽን ነው።
ፋሽን ነው? ቤቲጂ style።
አዎ፣ ፍቅር ዲዛይን፣ የፍቅር ዲዛይን አዎ።
ነው አይደለ? ባለፈው አየሽ ሁሉን ነገር ስላረግሽና ትንሿ ኢትዮጵያ ላይሽ ላይ ስለነበር ይሄ የተወሰነ አካባቢ ላይ የሚለበስ ልብስ ከሆነ ብዬ ነው።
ልክ ነው። ያው ኢትዮጵያ ውስጥ የተወሰነ አካባቢ እንደዚህ ይለበሳል።
ወደ ሞቃታሙ አካባቢ።
ልክ ነው። ወደ ሞቃታማው አካባቢ እንደዚህ ይለበሳል።
ስለዚህ ለአስተያየቱ መልስ ለመስጠት ነው፣ መጠየቅ ስላለብኝ እኮ ነው አይደል?
አዎ፣ በጣም ጥሩ ነው። መጠየቅ አለብን።
አሁን ሰው ከቃለ ምልልሱ ይልቅ የዚህ የሚመጡ የእንግዶችን አለባበስ ነው የሚያየውና አንዳንድ አስተያየት የሚሰጠው። ለምን አልጠየካትም ለሚለው መልስ ለመስጠት ነው።
መልስ መስጠት አዎ ያስፈልጋል። መልስ
ቤትዬ፣ በዚህ ዝግጅት ላይ ስለነበርሽና ስለተሳተፍሽ ከፍ ያለ ስራ ስለሰጠሽን ከልብ እናመሰግናለን ለማለት ነው የጠራንሽ።
እኔም በጣም አመሰግናለሁ።
እናንተም አታመሰግኗትም? እኔ አንቺን አመሰገንኩ፣ ተመልካቹም አንቺን አመሰገነ። አንቺ ደግሞ የምታመሰግኙ ካለ የስንብት ጥያቄ ነው።
በመጀመሪያ መላው የኢትዮጵያን ሕዝብ ማመስገን ፈልጋለሁ። ስራዬን ካቀረብኩኝ በኋላ ወደር የሌለው
አድናቆት፣ ድጋፍ፣ አዎ።
አድናቆትና ደስታ ነው። ከስራው የበለጠ እነሱ የነገሩኝ ነገር ወይንም ደግሞ የተጻፈው ነገር ሰው ሁሉ በጣም በደስታ መቀበሉ ለእኔም በጣም ደስታ ነው የጨመረልኝ። ለዚህ
አንዳንዶች ለምሳሌ ለምን ነው እሷ ተለይታ ለምን ተመረጠች የሚል ጥያቄ አይቻለሁ።
አዎ ይኖራል።
አዎ፣ እገሌ በሆነ እገሌ በሆነች የሚልም ነገር ሀሳብ አይቻለሁ። ሰው የራሱን ምርጥና የራሱን ሀሳብ እንደው ለዛ ምን የምትዩ ነገር አለ?
ይኖራል ይኖራል። አዎ። እኔም ቢሆኑ ደስ ይለኛል። እኔም በመሆኔ በጣም ደስተኛ ነኝ።
በሁለቱም ደስተኛ ነሽ? ይሄ ደስ ይላል በጣም። እሺ።
ምክንያቱም የምንሄደው ሀገር ወክለን ነው፣ ሀገርን ለማስተዋወቅ ነው። ለዚህ ማናችንም ብንወጣ፣ ማናችንም እንደዚህ አይነት እድል ቢገጥምን መልካም ነው ብዬ አስባለሁ።
ስለዚህ ምስጋናው በአጠቃላይ ላደነቁሽ፣
ላደነቁኝ፣
ይህን ስራ እንድትሰሪ ለረዱሽ፣ ለባንዱ፣ በጣም አሪፍ ባንድ ነው።
ይህን ስራ ለረዱኝ፣ ለባንዱ፣ ሙዚቀኞቹ፣ አዎ በጣም
ለይሳቃል ኢንተርቴይንመንት፣ ለኢዮብ።
ልክ ነው። አዎ ለኢዮብ ይሄንን ስራ ማለት በጣም ብዙ ልፋት አለው። ሁልጊዜ እኛ መድረክ ላይ ከወጣም በኋላ ተመልካች የሚያየው የእኛን የመድረክ ስራ ነው እና ብዙ ጊዜ ምስጋናውንም እኛ እንወስዳለን፣ ከተበላሸም ደግሞ ስድቡን እኛ እንወስዳለን።
ወቀሱ። ስለዚህ ከጀርባ ሆነው አዎ።
ግን ብዙ ጊዜ ከጀርባ በጣም ብዙ ሰው አለ የሚያግዝና ሳይጠቀስ መታለፍ የሌለበት ማናጀር ነው። የማናጀር ስራ ቀላል አይደለም። ከግጥም እስከ መተርጎም ድረስ፣ ምክንያቱም እንግሊዘኛ አማርኛ ስለሆነ በእንግሊዘኛ እየተተረጎመ እየተላከላቸው ነበረ።
ያጸደቁት።
አዎ ያጸደቁት መጨረሻ ላይ ዘፈኑ አዎ ከመጽደቁ በፊት።
ሀገሬ ሀገሬ የሚለው አዎ
ለዚህ ያንንም በመስራት በመተባበር ብዙ ነገር ሲያደርጉ።
እዛ ላይ የሚቀርበው ነገር ጠቅላይ ሚኒስትሩን ይወክላሉ? የሚቀርበው ዘፈን ሰዎችን ሊያስደስት ይችላሉ ወይ? እኔ ኖቤል ላይ ዘፈን እንደሚቀርብ ራሱ ያወቅኩት ባንቺ ነው።
አዎ።
ከዛ በፊት ይቀርባል በሌላ ጊዜ?
አዎ እነ ጆን ሌጀንድ ራሱ አቀንቅነው ያውቃሉ።
አቀንቅነዋል።
አዎ።
ቤቲ ሌጀንድ ብያታለሁ። እኔ ደግሞ ቤቲ ሌጀንድ። አዎ እግዚአብሔር ያክብርሽ። በተመሳሳይ ሌሎች እኔም ደግሞ ኖቤል ስበላ እንዲሁ መተሽ ሀገሬ ትያለሽ ብዬ አስባለሁ።
በጣም ደስ ይለኛል።
አዎ ትልቅ ልብ ነው ያለኝ። አይዞሽ።
እሺ።
በተረፈ ስለነበረን ቆይታ እግዚአብሔር ያክብርሽ። በሌላ ደግሞ ትልቅ ድል እንገናኛለን ብለን አስባለሁ። እግዚአብሔር ያክብርሽ ቤትዬ።
እሺ፣ አሜን አሜን። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርሽ።
አሜን።
አመስግናችሁ ቤቲ።
እሺ በጣም አመሰግናለሁ።